ዛሬ ግን እየተጠየቀ ያለው በዚሁ ህዝቦች በጋራ ያጸደቁት፣ በጋራ ይመራናል፣ እንተዳደርበታለን ብሎ ያጸደቁት ህገ መንግስትን መሰረት አድርጎ ነው ይህ ጥያቄ የተነሳው። ይህንን ጥያቄ ይዞ የተነሳ ሰው ቃል በቃል አንቀጽ 11 ላይ የተቀመጠውን፣ በአንቀጽ 27 ስር ያሉ አንቀጾችን በሙሉ መሰረት ያደረገን፣ አንቀጽ 90 ንዑስ 2ን ያገናዘበ መሰረታዊ ነገርን ይዞ የተነሳ ሰው እንዴት ተብሎ ነው የሃይማኖት መንግስት ሊያቋቁም ነው ወይም የሃይማኖታዊ የፖለቲካ አጀንዳ አላቸው ተብሎ ሊባል እንዴት ተብሎ ነው የሚችለው? እኛ በቃላችንም በተለያዩ ላይ ይህንኑ ነው ያስረዳነው። እስካሁን ድረስ ያስገባናቸው በርካታ ጽሁፎች አሉ። ቅድም ሰብሳቢያችን እንደገለጸው ለክፍለ ከተማ ያስገባን ደብዳቤ አለ፣ ለከንቲባ ያስገባን አለ፣ ለፌዴራል ጉዳይ መጀመሪያ ያስገባን ደብዳቤ አለ። 3 ገጽ ደብዳቤ አስገብተናል። 5 ገጽ ደብዳቤ አስገብተናል። ቀጥለን 7 ገጽ ያለውን ደብዳቤ አስገብተናል። ቀጥለን 17 ገጽ ያለውን ደብዳቤ አስገብተናል። ቀጥለን ደግሞ በቅርብ ጊዜ 22 ገጽ ያለውን ደብዳቤ አስገብተናል። እነዚህ ደብዳቤዎች በአጠቃላይ ሲጨመቁ እየጠየቅን ያለነው የፖለቲካ ambition ወይም የፖለቲካ ፍላጎት አንድም ፍንጭ የሚያሳይ ነገር እዛ ውስጥ የለም። አንድ ይሄ ነው። በሁለተኛ ደረጃ ደግሞ ስም ማጥፋት ካልሆነ በስተቀር የኮሚቴው አባል እያንዳንዱ ሰው ከውጭ ሀገር የመጣ ወይም ከሌላ ፕላኔት የመጣ አይደለም። እዚሁ ሀገር ውስጥ ያለ፣ background ኡ የሚታወቅ፣ ውሎ አዳሩ የሚታወቅ፣ መነሻው የሚታወቅ፣ አሁን ያለበት ሁኔታ የሚታወቅ ሰው ነው እያንዳንዱ ሰው። ግማሾቹ የሀገር ሽማግሌዎች ናቸው፣ አባቶች ናቸው፣ ታላቅ ምሁሮች ናቸው፣ ብዙ ተሰሚነት ያላቸው፣ ህዝቡ እያንዳንዱ እንቅስቃሴያቸውን የሚያውቃቸው ሰዎች ናቸው። ወጣቶችም ብንሆን እዚህ ስብስብ ውስጥ ያለን እዚቹ ሀገር ውስጥ ተምረን ከታች ከ elementary ጀምረን እስከ ዩኒቨርሲቲ እዚሁ ሀገር ውስጥ ተምረን እዚሁ ሀገር ውስጥ እየሰራን እየኖርን ያለን ሰዎች ነንና ይህ ነገር ትናንት ለምንድን ነው ያልተነሳው? እስካሁን ድረስ ደግሞ ፍንጩ ተገኝቶ ቢሆን ኖሮ ስም ከማጥፋት ውጪ ህገ መንግስታዊ አካሄድ አለ፣ የህግ ሂደት አለ። በዛ የህግ ሂደት ሊኬድበት የሚገባና የሚቻል የሆነ ነገር ስለሆነ ኮሚቴው ይሄንንም አላማው እንደሌለው በተለያየ መግለጫም ሰጥተዋል። በጽሁፍም ይህንን ነገርን አስረድተዋል። ሌላው የሚባለው ነገር ደግሞ ከተለያዩ አፍራሽ ኃይሎች ጋር ኮሚቴው ይንቀሳቀሳል የሚል ይነሳል በተለያዩ ሚዲያዎች ላይ። እነዚህ ሚዲያዎች ይህንን ነገርን በሚናገሩበት ጊዜ ተጨባጭ የሆነ ማስረጃ ይቅርና ተጨባጭ የሆነ መረጃ እንኳን ኖሯቸው አይደለም እየተናገሩ ያሉት። ይህንን ሲያደርጉ ስላየን፣ ይህንን ሲሰሩ ስለሰማን፣ ይህንን ስለጻፉ፣ ይህን ስለተናገሩ የሚል አንዳች ማስረጃ ሳይሆን መረጃ እንኳን እየተናገሩ ሳይሆኑ እንዲሁ ከስሜታቸው ተነስቶ ነው እየተናገሩ ያሉት። አሁንም ቢሆን እኛ እምነታችንም የሚያስተምረን ሰላምን፣ ለሰላም የምንሰጠው ዋጋ እኛ ኮሚቴው ሳይሆን ህዝበ ሙስሊሙ በአጠቃላይ ኮሚቴውን ጨምሮ ለሰላም የምንሰጠው ዋጋ፣ ተቻችሎ ለመኖር ተከባብሮ ለመኖር የምንሰጠው ዋጋ እጅግ በጣም የላቀ ነው። ሁለተኛ ሽብርተኝነት የሚባለውን ነገር ከማንም በላይ በእስልምና ውስጥ አማኙ ራሱ ነው የሚዋጋው። ምክንያቱም እምነቱ ራሱን የቻለ ስርዓት አስቀምጦለታል። አንድ ሰው በግሉም ቢሆን በጋራ እስከምን ድረስ ነው አንድ ነገርን ወይም እምነቱን ሊያራምድ የሚችለው? ምን ጋ ስደርስ ነው አክርረዋል፣ ከድንበር አልፏል ሊባል የሚችለው? ልቅ አይደለም፣ ገደብ አለው ለእያንዳንዱ ነገር። ተቻችሎ ተከባብሮ መኖርንም እንደዚሁ ምንም እንኳን የኢትዮጵያውያን ባህል ነው ብለን ብንወስድም ባህል ምናልባት በተለያዩ ባህሎች የመለወጥ tendency አለው። እስልምና ግን የሌሎች እምነት ተከታዮችን ማክበር፣ ለእምነታቸው እውቅና መስጠትን፣ ከዛም አልፎ ደግሞ የሌሎች እምነት ተከታዮችን የተለያዩ ያሏቸው ነገሮችን ማክበር፣ የእምነት ቤቶቻቸውን፣ መጽሐፍቶቻቸውን፣ የሃይማኖት አባቶቻቸውን ማክበርና ለነሱ መልካም ነገር መዋልን እምነታችን ነው የሚያስተምረን። ባህል ደግሞ ይመጣና ያንን ነገርን የበለጠ እንዲሰፋ፣ ስር እንዲሰድ፣ መሰረት እንዲኖረው ነው የሚያደርገው። ስለዚህ እነዚህ ውንጀላዎች በአጠቃላይ መነሻ የሌላቸውና ይህንን ህገ መንግስታዊ ጥያቄን ለመመለስ በህገ መንግስታዊ መሰረት ስለሚገደድ ያ አካል ያንን መመለስ ሳይፈልግ ስቀር ጥያቄውን ሌላ አቅጣጫ እንዲኖረው፣ ሌላ ይዘት እንዲኖረው፣ ሌላ መልክ እንዲኖረው የማድረግ ጥረት እንጂ ጥያቄው ሃይማኖታዊ ብቻና ብቻ የውስጥ ጥያቄ ብቻና ብቻ እንደሆነ ማንም ሰው ያውቀዋል። እንኳንስ ሀገር ውስጥ ያሉት ይቅሩና ውጭ ያሉትም ሰዎች በሙሉ የተረዱት የሚያውቁት ጉዳይ ነው። እኛ ኢትዮጵያ ውስጥ ኢትዮጵያ ሙስሊሞች ዛሬ መስጂዶቻችን እንኳን በአግባቡ አልመራንም፣ አላስተዳደርንም። ተቋማችንን በአግባቡ እንኳን አላስተዳደርንም። ይህንን የራሳችን ተቋም የራሳችንን መስጂድን በአግባቡ ያልመራን ሰዎች ሀገር እንምራ ብለን መጠየቅ ብሎ ማለት ይሄም እጅግ በጣም የሚያሳዝንና ምናልባት ይሄንን የሚል ሰው ሙስሊሙን የማያቅ ከውጭ የመጣ ሰው ነው ብዬ ነው የማስበው።